መስከረም 1 ነገ እየተባለ ማክሰኞ በስራ ምክንያት ቢሮ ደውለውልኝ በስራ እንዳወራ እንትን ብላ አጋጣሚ ደግሞ እኔ ወጥቼ ነበር።
ተኝተው አጋጣሚ በድንገት ተደወለልኝና የተኙበት ሆስፒታል ሄድኩኝ።
ከኚህ ታላቅ ሰው ትውልድ መማር ያለበት ሀገርን መውደድ፣ ቤተሰብን መውደድ፣ ተግቶ መስራትና እንዲህ ባለ ክብር ለመሸኘት መብቃት ታላቅ እድል ስለሆነ ይህንን ትምህርት ከሳቸው ሁላችንም መቅሰም ያለብን ይመስለኛል። ፕሮፌሰር በየነ ባለፉበት የህይወት መንገድ የመጨረሻውን ፍርድ የሚሰጣቸው የፈጠራቸው አምላክ ቢሆንም የህይወት ታሪካቸው እና ማንነታቸው የሚያሳየው ቀሪ ሌላኛው የዓለም ቆይታቸው የእረፍትና የሰላም እንደሚሆን መገመት ይቻላል። እጃቸው ደም የለበትም፣ ልባቸው ጥላቻ የለበትም። የምህረት አምላክ በእረፍት እንደሚያኖራቸው እተማመናለሁ። ባልተቤትና ልጆች ልትጽናኑ ይገባል። የሚያኮራ አባት፣ የሚያኮራ አያት ስላላችሁ ብዙዎች ለዚህ አልታደሉም። ሁላችንም እንደሳቸው አገራችንን ወደን አገልግለን በክብር ለማለፍ እንዲያበቃን እመኛለሁ። አመሰግናለሁ።
የኔ አባት ፕሮፌሰር በየነ እግዚአብሔርን የወደደበት መንገድ ያሳየው ለሰዎች በመኖርና ሰዎችን በመውደድ ያንን በስራው ገልጾታል። ያንን በቤተሰብ በአባትነቱ፣ በባልነቱ ያየነው ነው። እሱ ሲናገር ብዙ ሰው ይህን ሲጠይቅ ለቅሶ አይቀርም፣ ሰርግ አይቀርም፣ የትኛውም ቦታ ቤተሰብ ወዳጅ ያላቸው ሰዎችን ጋር ይሄዳል እና ከየት ነው ጊዜውን የምታመጣው ብሎ ሰዎች ሲጠይቁት የሚመልሰው መልስ ቅድም እንደተባለው አይነት ነው። ሰው selfish ካልሆነ በስተቀር ጊዜ ይበቃል ይላል። ጊዜ ይበቃል፣ ይቻላል ይላል። እና ያንን principle፣ ሰውን የመውደድ principle እና በዛ level የመስራት እኛ ሁል ጊዜ ቤት አለ ሳናየው ፖለቲከኛ ነው፣ የዩኒቨርሲቲ አስተማሪ ነው፣ ግን እኛ ቤት ውስጥ እያንዳንዳችን ህይወት ውስጥ አሳድጎናል። የጎደለብን ነገር የለም። ስለዚህ ይቻላል የሚለውን ነገር አስተምሮናል። ስለዚህ ሁላችሁንም እንድትጽናኑ ቤተሰብ ይነግራል። እኛ መልሰን ልናጽናናችሁ ቆመናል። ምክንያቱም እግዚአብሔር አዋቂ ነው፣ ከእሱ ጋር ተስማምተናል።
ፕሮፌሰር በየነ ጴጥሮስ የፖለቲካ ህይወት እጅግ ልዩ ህይወት ነው። የወርቅዬ ልጆቿን ደም በሚጠጣው የኢትዮጵያ ፖለቲካ ውስጥ በእሳት የተፈተነ፣ ላፍታም ያልተሸነፈ፣ በመላው ኢትዮጵያ ለ3 አስርት ዓመታት ያንጸባረቀ፣ በፖለቲካ እሳት ተፈትኖ ያልተበገረ፣ በሰላማዊ የፖለቲካ ትግል አሻራ አስቀምጠው አልፈዋል። በመሆኑም ፕሮፌሰር በየነ ጴጥሮስ በኢትዮጵያ የፖለቲካ ትግል ስነ ምህዳር ውስጥ የሰላማዊ ፖለቲካ ትግል ምልክት ተደርገው የሚወሰዱ አንጋፋ ፖለቲከኛ ነበሩ። ተወልደው ባደጉበት የገጠር መንደር አርሶ አደሮች የለፉበትንና ላባቸውን ያፈሰሱበትን የማሳ ፍሬ ለበዝባዥ ሲገብሩ እያዩ ያደጉት ፕሮፌሰር በየነ የሕዝብ በደል የገባቸው ገና በለጋ እድሜያቸው ነበር። ትምህርት ከቀሰሙ በኋላ ደግሞ የተበደሉ አርሶ አደሮችን አቤቱታ ለመጻፍ እድል በማግኘታቸው የማህበረሰቡን የመከራ ጥልቀት ለመገንዘብ አስችሏቸዋል። እንዲህ በልጅነታቸው የሕዝብን በደል የተረዱት ፕሮፌሰር በየነ የአዲስ አበባ ዩኒቨርሲቲን ሲቀላቀሉ የዩኒቨርሲቲው ተማሪዎች በወቅቱ የሚያነሱትን የመብት ጥያቄ በፍጥነት ተረድተው ትግሉ ውስጥ ለመግባት አፍታም አልፈጀባቸውም። ፕሮፌሰር በየነ የአዲስ አበባ ዩኒቨርሲቲን ደጅ ከረገጡ አንስቶ የኢትዮጵያ የለውጥ ኃይሎች የለውጥ ጠያቂዎችን ሀሳብ ተጋርተው ታግለዋል። የገበሬውን ምሬት በቅርብ ማወቃቸውና የአስተዳደር ብልሹነቱን በመታዘባቸው እንዲሁም መሰረታዊ የሚባሉ የማህበራዊ ግልጋሎቶች ቅንጦት ከሆኑባቸው የገጠር መንደሮች በአንዱ ማደጋቸው ብዙ መሻሻል ያለበት ጉዳይ እንዳለ ለፕሮፌሰር ግልጽ ነበር። በዩኒቨርሲቲ የመጀመሪያ ዓመት መምህርነታቸው ወቅት ህዝባዊ መንግስት ይመስረት የሚል ደብዳቤ ይዘው ከስራ ባልደረቦቻቸው ጋር በጋራ በመሆን ለደርግ ጽሕፈት ቤት በማስገባት ቁርጠኛ የህዝብ ልጅ መሆናቸውን በተግባር ያስመሰከሩ ታላቅ የፖለቲካ መሪ ነበሩ። በ1967 ዓ.ም የድህረ ምረቃ ትምህርታቸውን ለመከታተል አሜሪካን ሀገር በነበራቸው ቆይታ በሰሜን አሜሪካ የተማሪዎች ንቅናቄ ተሳታፊ ነበሩ። በ1970 ዓ.ም የድህረ ምረቃ ትምህርታቸውን ያጠናቀቁት ፕሮፌሰር በየነ አገራቸውን ለማገልገል ካላቸው ጥማትና የፖለቲካ ትግሉን በቅርበት ሆኖ መከታተል ያስፈልጋል ብለው በማመናቸው በወቅቱ በአገር ውስጥ ከነበረው የፖለቲካ ትኩሳት አንጻር ወደ አገር ቤት መመለስ እንደ እብደት በሚቆጠርበት ጊዜ የብዙ መካሪዎችን ምክር ወደ ጎን በመተው አገራቸውን ለማገልገል ተመልሰው መጥተዋል። በ1983 የመንግስት ለውጥ ሲደረግ በሽግግር መንግስት ምስረታ የሀዲያን ህዝብ የሚወክል የፖለቲካ ቡድን በማደራጀት የፊት ለፊት የፖለቲካ ትግላቸውን ማካሄድ የጀመሩት ፕሮፌሰር በየነ በሽግግር መንግስቱ የትምህርት ሚኒስትር ምክትል ሚኒስትር በመሆን አገልግለዋል። በሽግግር መንግስቱ ላቅ ያለ አስተዋጽኦም አበርክተዋል። ከነዚህ መካከል የቀድሞ ሰራዊት እንዳይበተን ከፍተኛ ትግል ማድረጋቸው፣ የወቅቱ አየር ኃይል ህልውና እንዲቀጥል የበኩላቸውን ሚና መወጣታቸው፣ በሰብአዊ መብት አያያዝ ኢትዮጵያ የዓለም አቀፉን የሰብአዊ መብቶች ድንጋጌ ያለምንም መሸራረፍ በህገ መንግስቷ እንድታካትት ድምፃቸውን ከፍ አድርገው ማሰማታቸው፣ እንዲሁም የፕሬስ ነጻነት እንዲከበርና የህግ ከለላ እንዲያገኙ የበኩላቸውን ሚና መወጣታቸው ተጠቃሽ ነው። እነዚህ ለአብነት የተነሱ እንጂ የፕሮፌሰር በየነ ለሰብአዊና ዲሞክራሲያዊ መብቶች መከበር፣ በትምህርትና እውቀት ስርጸት፣ በብሔር ብሔረሰቦች መብት፣ መልካም አስተዳደርና ብልሹ አሰራሮችን በማስተካከል ረገድ ከፍተኛ ተጋድሎ አድርገዋል። ከፖለቲካ ህይወት ፍልስፍናቸው የሚቀዳው የሰላማዊ ትግልና የሙግት ስርዓትን ለማስፈን አጥብቀው ታግለዋል። የሀዲያን ህዝብ ወክለው የሽግግር መንግስቱን የተቀላቀሉት ፕሮፌሰር በየነ በአጭር ጊዜ ውስጥ የደቡብ ህብረትን በማቋቋም ከ1983 እስከ 1987 በነበረው የሽግግር መንግስት ወቅት የተደራጀ የፖለቲካ ትግል በማድረግ አማራጭ የፖለቲካ ሀሳቦችን አቅርበዋል። ከ1987 አንስቶ የኢትዮጵያ ፖለቲካ ባልተገባ መንገድ መጓዝ ሲጀምር ፕሮፌሰር በየነ በገዢው ፓርቲ አምባገነናዊ አካሄድና በተቃዋሚዎች የኃይልና የእልህ መስመር መካከል ሰላማዊ መስመርን እየፈለጉ ታግለዋል፣ ሰርተዋል። የምርጫ ቅስቀሳ በሚያካሂዱበት ወቅት በተወለዱበት መንደር ጭምር እንደ ባዳ እየተንገላቱ ምርጫን ደጋግመው በማሸነፍ የህዝብን ድምፅ በህዝብ ተወካዮች ምክር ቤት አሰምተዋል። በሰላማዊ የፖለቲካ ትግል አማራጭ ላይ የማይናወጥ አቋም ያላቸው ፕሮፌሰር በየነ የህዝብን ድምፅ ለማሰማት ሁልጊዜም ቢሆን በተገቢው ቦታ ላይ ይገኛሉ። ጠባብ እድሎችን ታግሎ ማስፋት፣ ሰላማዊ መንገድን መከተል፣ በተገኘው አጋጣሚ ሁሉ መልእክት ማስተላለፍና መታገል የፕሮፌሰር በየነ ልዩ መገለጫዎች ነበሩ። የኢትዮጵያ ፖለቲካ ከዋልታ ረገጥነትና ጽንፈኝነት ተላቆ በሰከነ መንገድ እንዲጓዝ ብዙ ደክመዋል። የተበታተኑ ኃይሎች እንዲሰባሰቡና የሀሳብ ውህደት ለመፍጠር በሀገር ውስጥና በውጭ ያሉ ከ50 በላይ የፖለቲካ ኃይሎችን በማሰባሰብ የኢትዮጵያ የሰላምና ዲሞክራሲ አማራጭ ኃይሎች ምክር ቤትን በመመስረትና በመምራት የተረጋጋ ፖለቲካ ለመፍጠር የመሪነት ሚናቸውን ተወጥተዋል። በአንድነትና ህብረት ጠንካራ እምነት ያላቸው ፕሮፌሰር ከምክር ቤቱ ምስረታ በተጨማሪ ከ15 የፖለቲካ ፓርቲዎችን በማደራጀት የኢትዮጵያ ዴሞክራሲያዊ ኃይሎች ህብረትን በማቋቋም የተደራጀና ሰላማዊ የፖለቲካ ትግል ለማካሄድ ከፍተኛ ጥረት አድርገዋል።
ፕሮፌሰርን የማውቃቸው ያው ፖሊሲ ጥናት ኢንስቲትዩት ነው። በአካል ያው በስምና በታሪክ በደንብ አውቃቸዋለሁ ቀደም ሲልም በነበረው ጊዜያት ላይ። ነገር ግን በአካል የተገናኘ ነው በስራ ምክንያት በፖሊሲ ጥናት ኢንስቲትዩት ነው።
ዶክተር ታደሰ ኩማ እባላለሁ። በፖሊሲ ጥናት ኢንስቲትዩት የግብርናና ገጠር ልማት ፖሊሲ ጥናት ማዕከል ዳይሬክተር ነኝ እና የፕሮፌሰር በየነ የሚመሩት ተቋም ነው።
ፕሮፌሰር ብዙ መናገር ይቻላልና ግን በተለይም እኛ ጋር በቆየንበት ቆይታ ላይ አንደኛ በስራ ያላቸው ታታሪነታቸው፣ በጣም ለስራ ያላቸው ነገር every time ማለት ጠዋት የሚገቡበት ሰዓትን ማታ የሚወጡበትን ሰዓትን እንትን ብትል በጣም የሚገርም ነው። ሁለተኛ ትህትናቸው፣ አብረን ስትሰራ ያላቸው ትህትናቸው፣ እንዴት እንደሚያዳምጡ፣ እንዴት እንደሚመክሩ፣ አባታዊነትን ታይባቸዋለህ፣ guidance ን ከሳቸው ታይባቸዋለህ፣ ፍቅርን ታያለህ፣ encourage ሲያደርጉ ታያለህ። በስራ ላይ በጣም ጠንቃቃ ናቸው። በጣም እያንዳንዷ ነገር ላይ በጥንቃቄ ነው የሚያሳልፉትንም ነገርና በዛ ነው በደንብ የማውቃቸው እሳቸውን።
ፕሮፌሰር ከውልደታቸው እስከ ዕለተ ሞታቸው ድረስ በእውቀት ላይ ለእውቀት ትልቅ ክብርና ቦታ የሰጡ ሰው ናቸው። እውነት ለመናገር በአባትነታቸው ሰውን ሳይለዩ፣ በሰዎች መካከል ልዩነት ሳይኖር በክብር ሁሉንም ዜጋ የሚያስተናግዱ የእውቀት አባት ናቸው። ፕሮፌሰር በየነ እውነት ለመናገር ቅዳሜ፣ እሁድ፣ የዓመት በዓል ቀን እንደዚሁ የእረፍት ቀን የሚባል የላቸውም። በዚህ እድሜያቸው ሁሌም ቢሮ ላይ ናቸው። በፈለግናቸው ጊዜ ጠርተን ወደምንፈልግበት ነው የሚመጡት። እረፍት በሚያስፈልጋቸው ጊዜ ነው። ግን እውነት ለመናገር እረፍት የማይፈልጉ ትልቅ ታታሪ፣ ትጉህ የስራን ባህል የሚያስተምሩ አባት ናቸው። ፕሮፌሰር እኔን ሲጠሩ እርሶ ይሉኛል። አረ ፕሮፌሰር እኔን እንዴት እርሶ ይሉኛል? ታደሰ ይበሉኝ እንጂ ይላቸዋለሁ። እና ከሰዎችን በደረጃቸው፣ በትምህርታቸው፣ በእውቀታቸው ወይ በሀብታቸው ሳይሆን በስብዕና በሰውነታቸው ሁሉን የሚያከብሩ ናቸው። ለዚህም ነው ከሕፃን እስከ አዋቂ ለሳቸው ያለቀሰላቸው። ፕሮፌሰር ለእውነት ነው የሚቆሙት። ምንም አይነት ስራ ላይ የሚገጥም ነገር ቢኖር justify እንድታደርግ ይፈልገዋል፣ እንድታብራራ ይፈልገዋል። ሀሳብህን ተችተህ እውነቱ የእሳቸው የሚቀበሉ ከሆነ እውነትን ሁሉ ይቀበሉታል። ስለዚህ ለእውነት የቆሙ አባት ናቸው። ሁል ጊዜ ጭንቀታቸው በሕይወታቸው ዘመን እኔ እስከኖርኩ ከእሳቸው እስከቆየው ድረስ ስለ ሀገር ልማት ነው፣ ስለ ለውጥ ነው፣ ስለ ሰላም ነው።
መስከረም 1 ነገ እየተባለ ማክሰኞ በስራ ምክንያት ቢሮ ደውለውልኝ በስራ እንዳወራ እንትን ብለ አጋጣሚ ደግሞ እኔ ወጥቼ ነበር። ተደዋወለን አወራንና ሐሙስ ለመገናኘት ተቀጣጠር። ሐሙስ ለመገናኘት ተቀጣጠር። ሐሙስ ጠዋት ላይ ጉንፋን እንዳመማቸው ነገሩኝ። Later on ግን አርብ ጠዋት አላገኘኋቸውም። በኋላ ላይ ሲሰማ ትንሽ ጉንፋን አሟቸው እንደነበረ ሰማንና የመጨረሻ ግንኙነታችን መስከረም 1 ነገ እየተባለ ማክሰኞ ነው በስልክ ያወራነው። ያም በስራ ምክንያት ነው። በዛ ወቅት ላይ በነበረን በስራ ምክንያት ነው ማለት ነው። የበኋላ ስራ ላይ ነበር ማክሰኞ። ከዛ በኋላ እኮ later ም አርብም ገብተው ነበር early morning ላይ። ጉንፋን ነው፣ ሌላ ነገር የለም። የሚታየው የጉንፋን ነገር ያቺ simple ጉንፋን ነገር ነው፣ ሌላ ነገር አይታይባቸው። እንደ ቤተሰብም ያው እንደ ግለሰብም ይሄ በጣም እንደ ተቋምም ስናስበው በጣም ትልቅ ሀዘን ነው። ግን ከምንም በላይ ደግሞ ፈጣሪ ቤተሰብንም በዚህ ጉዳይ ላይ የተጸናኑትንም ግለሰቦችንም ተቋማትንም አገርንም እግዚአብሔር ያጽናና እላለሁ። ይሄ ነው የምለው።
እውነት ለመናገር ፕሮፌሰር በየነ ሆስፒታል የገቡት አርብ ማታ ነው። አርብ ከሰዓት በኋላ ስብሰባ ነበረን ስካይላይት። ሲደክማቸው ነው የሄዱት። በእርግጥ ትንሽ ትንሽ ያስላቸው ነበር። አንድ ቀንም ያስላቸዋል እንጂ አንድ ቀን ተኝተው እንደዋሉ ያውቃሉ። እና መጨረሻ ላይ ተኝተው አጋጣሚ በድንገት ተደወለልኝና የተኙበት ሆስፒታል ሄድኩኝ። ሰላም ብለው ጨብጠው አናግረው እዛ ላይ ሆነው ታደሰ፣ ይሄ የግብርና ምርምር ስራህን የት አደረስከው? ውሉን ተፈራርመሃል ወይ? ሪፖርቱ በትክክል እየሄደልህ ነው ወይ አሉኝ። እና እርስዎ ምን አስጨነቆት በዚህ ሰዓት አልጋ ላይ ተኝቶ ሆስፒታል ሆኖ ስለ ስራ ለምን ይጠይቁኛል እላቸው። አይ ግድ የለም፣ ሁሌም እስትንፋሴ እስኪወጣም ለእኔ መሰረተ ስራ ነው ሲሉ ነበርና I hope እንግዲህ ሞታቸው ድንገት ነው ለኛ።